መንግስት እንዳጠቃላይ የማይክሮ ኢኮኖሚ ማድረጉ ብዙ አስቻይ ሁኔታዎችን ፈጥሯል ለዲያስፖራው። ይሄ ምንድን ነው? ድሮ የ black market ኡና የ normal ገበያው ወይንም የባንኮች ምንዛሬ በጣም የተራራቀ ተመን ነበር መሀሉ ላይ ያለው፣ በእጥፍ ወይንም ከእጥፍ በላይ የሚያስብልና ያ ደግሞ በህጋዊ መንገድ እንዳይልኩ ዲያስፖራዎችን በአንድም በሌላም መንገድ ለተለያየ ጥቅም በመማለልና ህገወጥ ገበያውም በመበራከቱ ለብዙ ነገሮች ተጋላጭ ነበሩ። አሁን ግን የማይክሮ ኢኮኖሚ ማሻሻያው ለዲያስፖራው በጣም አስቻይ ሁኔታ ይፈጥራል። ባለፈው አመትን ሳይጨምር ከዛ በፊት በነበሩት 5 ዓመታት 4-5 ቢሊዮን ዶላር ነበረ remittance እናገኝ የነበረው። ባለፈው አመት ወደ 6.5 መምጣት ተችሏል። ዘንድሮ ደግሞ ይሄ አስቻይ ሁኔታና የኢኮኖሚ ሪፎርሙ በመፈጠሩ እና የሌሎች አማራጮችም ጭምር እንደ አማራጭ መቅረብ የማይችሉ በመሆናቸው እና ይሄ black market ኡንም መንግስት ከማጥፋት አንጻር ያደረገውን አስቻይ ሁኔታዎች ስንረዳ ምናልባት በባለፈው አመት ካገኘነው ወደ እጥፍ ሊሆን የሚችል፣ ከ10 ሚሊዮን በላይ፣ ከ10 ቢሊዮን ዶላር በላይ ሊሆን የሚችል ከዲያስፖራው remittance ይጠበቃል። My ጋርድ የሚል ነው አሁን በቅርብ develop ያደረግነው ትንሽ አሻሽለን እና እሱን እንግዲህ ከኢትዮጵያ ንግድ ባንክ ጋር እንደዚሁም ከታላቁ ህዳሴ ማስተባበሪያ ጽሕፈት ቤት እንደዚሁም ከኢትዮጵያ ኤሌክትሪክ ኃይል ጋር በመሆን ባለፈው launch አድርገን ነበር። እስካሁን ድረስ ወደ 329 ሺህ ዶላር መሰብሰብ ተችሏል በመተግበሪያው። አሁንም ኤምባሲዎችም የዲያስፖራ አደረጃጀቶችም በየቦታው promote እያደረጉ እያስተዋወቁ ሰው የሚችለውንና የድርሻውን እንዲወጣ በማድረግ ላይ ነው።